ሰላም ቤተሰብ ኢትዮጵያውያን፣ ኤርትራውያን እንደምናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ በጣም በጣም ለሁሉ ሰው፣ አብዛኛውን ሰው ማለት ይቻላል የሚቸገርበትን የኮሌስተሮል መድኃኒት ይዤላችሁ መጣሁ። እውነቱን ለመናገር ይሄንን አሁን የምሰራላችሁ በተፈጥሮ ቤት ውስጥ በምታገኙት ማለት ነው፣ በትክክል ለ2 ወር maximum ለ3 ወር ተከታትላችሁ ከወሰዳችሁት ኮሌስትሮል ይስተካከላል። መድኃኒት መውሰድ ራሱ ታቆማላችሁ ማለት ነው። በጣም የሚገርም፣ በጣም ቀላል። አብረን እንስራ እህቶቼ፣ ወንድሞቼ። መጠን የተባለ ነገር አለ። ሁል ጊዜ ቶሎ ለመዳን ብለን መጠን መጨመር ማብዛት ማለት ከጥቅሙ ይልቅ ጉዳቱ ነው የሚበዛው። ስለዚህ አደራ ከተባላችሁት መጠን ምንም ነገር በላይ አትጨምሩም፣ አትቀንሱ። እንዳለ ውሰዷት ማለት ነው። የምትገርም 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 አብሽ። አብሽ አሜሪካን ሀገር ያላችሁ ህንዶቹ ሱቅ አለ፣ አረቦቹ ሱቅ አለ፣ fenugreek የትም ቦታ አለ። የትንንሾች የህፃን ልጆች ማንኪያ፣ እቺ የህፃን ልጆች ማንኪያ፣ የሻይ ማንኪያ ካረጋችሁ ትልቅ ይሆናል። የሻይ ማንኪያ፣ እቺ ማንኪያ ከሻይ ማንኪያ ታንሳለች። በዚህ አንድ ነው የምናደርገው ማለት ነው። አብሽ አንድ በዚህ አብሽ እያያችሁ ነው። ብርጭቆ ውስጥ ነው የጨመርኩት ማለት ነው። እንግዲህ አብሹ ጥሬ ነው፣ ያልተቆላ ምንም ያላለ ማለት ነው። ይሄ ደግሞ ተልባ፣ ተልባም ህንዶቹም ሱቅ ተልባ በተለይ ደግሞ Whole Food፣ እኔ Whole Food ነው ይሄን የገዛሁት። Anywhere አለ። ከሱም እኩል ነው የምንወስደው መጠኑን ማለት ነው። አንድ በልጆች በህፃናት ማንኪያ፣ እቺ የህፃናት ማንኪያ አውቄ ነው purposely ይዤ የመጣሁት። የሻይ ማንኪያ አምጥቼ ይህን ያህል ካልኳችሁ confused እንዳትሆኑ ብዬ ነው ማለት ነው። በዚህ ላይ ፌጦ። ፌጦ እንግዲህ gardener cress ይባላል። ብዙዎች እዚህ ሀገር ያላችሁ ሰዎች አበሻ ሱቅ አለ፣ ህንዶችም አረቦችም ሱቅ አለ። በጣም ፌጦ ለሁሉ ነገር መድኃኒት ነው። ከበዛ ደግሞ ሁሉ ነገራችንን ያጠፋል። አንድ pinch ነው እንደዚች፣ እዩ፣ እንደዚች አንድ pinch ነው የምታነሱት። አለቀ። ፌጦ መጠኑ በጣም ጥንቃቄ መደረግ አለበት። በጣም በዚህ ላይ አሁን የምንጨምረው ግማሽ ብርጭቆ፣ ይሄን ብርጭቆ አያችሁት አይደለ? እዚህ ውስጥ ግማሽ እስከሚሆን ማለት ነው። ግማሽ ነው የምናደርገው። ይሄው ግማሽ። ይሄንን እንደዚህ እንዳለ ከድኜ አሳድረዋለሁ ማለት ነው። ሁል ቀን ማታ ማታ ነው የምትሰሩት። ከድናችሁ ታሳድሩታላችሁ። ጠዋት እንገናኛለን፣ ይዤ እመጣለሁ። ኮሌስትሮል የለኝም እኔ ግን ምንም አይነት side effect ስለሌለው እፊታችሁ ጠጣለሁ ማለት ነው። እህቶቼ ወንድሞቼ፣ ይሄ ጠዋት የምትጠጡት በባዶ ሆድ ነው። ከዚህ ከጠጣችሁ በኋላ ቢያንስ ግማሽ ሰዓት ቆይታችሁ ነው ቁርስ የምትበሉት። የሚገርማችሁ ነገር ይህን ስትጠጡ ቁርስም አያስፈልጋችሁም፣ አይርባችሁም። ለረጅም ሰዓት እንዳይርባችሁ ያደርጋል። That means weight lose ማድረግ የምትፈልጉ ሰዎችንም ለእናንተም ጥሩ ነው ማለት ነው። የሚገርመው በብዛት ጊዜ gain ሲደረግ፣ ሰው ክብደት ሲጨምር በብዛት ጊዜ ኮሌስተሮል አብሮ ይመጣል። ለምን? ስብ አደለ፣ ስራችንን አደለ ያ ስብ የዘጋጋብን። እመኑ፣ በተለይ ክብደት የጨመርን ሰዎች በጣም ጥንቃቄ ማድረግ አለብን፣ check ማድረግ አለብን። እና እህቶቼ ኮሌስትሮል ያላችሁ ሰዎች ምንም አትጠራጠሩ፣ መድኃኒታችሁ ይሄ ነው። ምንም አትጠራጠሩ። 2 ወር ቢበዛ 3 ወር ጠዋት ጠዋት ትጠጣላችሁ። ከዛ በኋላ check አድርጉ ሂዱና ምን ያህል እንደወረደ ነው ማለት ነው። እንዴት ቁጥሩ እንዴት እንደሚያወርደው unbelievable። እኔ አንድ ወንድም የማውቀው በደንብ ይሰራለት፣ እንደውም live ስገባ ስልክ ደውዬ በደንብ Explain እንዲያደርግላችሁ አደርጋለሁ፣ witness እንዲሆን ማለት ነው። ምክንያቱም ሰዎች ካላየን፣ በአይናችን ካላየን ወይ ካልሰማን አናምንም። እኔ አሁን እዚህ ጋር ቁጭ ብዬ በጣም ሰዎች እንዲድኑልኝ ነው የምፈልገው። ታውቃላችሁ፣ ኪኒን፣ የሚዋጥ ኪኒን ያድናል። እርግጥ ግን ለራስ ምታት ብለን የምንውጠው ኪኒን ስንት ነገራችንን እንደሚነካ ታውቃላችሁ አይደል? እንኳን አይደለም ለኮሌስትሮል ቀርቶ ለራስ ምታት አስፕሪን የሚወሰድ በብዛት ከተወሰደ ካንሰር እንደሚያመጣ ታውቃላችሁ። ምንም አይነት መድኃኒት አንዱን ነገር ነክቶ ነው አንዱን ነገር የሚያድነው ማለት ነው። ጨርፎን ነው የሚያልፈው። ኪኒን የተባለ በአጠቃላይ ካልባሰብን ብዙ አይነት ኢንፌክሽን፣ ትልልቅ ነገሮች አሉ። እንደዛ አይነት ነገሮች ላይ ካልሄድን በስተቀር መዳን በሚችልበት እንደዚህ የተፈጥሮ ነገር ካለ መጀመሪያ ይሄንን ሞክሩ። እመኑኝ፣ መጀመሪያ በተፈጥሮ ላይ፣ ከዛ በኋላ ነው ካልሆነ ነው ወደ ኪኒን የምትሄዱት። እኔ ነገ ይሄንን አሳድሬ ከድኜ ይዤ እመጣለሁ። እስከዛ ድረስ please እህቶቼ like አድርጉ፣ ለሰዎችም share አድርጉና ይጠቀሙበት፣ ይዳኑ። ሁሉም ሰው ይዳን please። እሺ፣ ነገ እንገናኝ። ቤተሰብ እንዴት አደራችሁ? እንዴት ናችሁ? ይኸውና አድሮ እንደዚህ ነው የሚሆነው እንደምታዩት ማለት ነው። ይሄንን በማንኪያ ዝም ብላችሁ እንደዚህ ለውሳችሁ ትንሽ color ኡን አያችሁት አይደል? እንዴት እንደለወጠ እዩት። ሲያድር እንደዚህ ነው የሚሆነው። በባዶ ሆድ ምንም ነገር ሳትበሉ ለወስ አድርጋችሁት እንደዚህ መድኃኒት እስከሆነ ድረስ እኔ ይጠቅማል፣ ለውስጣችን ይጠቅማል፣ መድኃኒት ነው ከተባለና natural ከሆነና proofment ኡን በደንብ ካረጋገጥኩኝ ምንም ባይጣፍጥም ቢጣፍጥም እሞክረዋለሁ። ልክ እንደ ጥቅል ጎመኑ፣ የጥቅል ጎመን ውሃ አይጣፍጥም አይደል? ግን ቆዳ እንዴት እንደሚያሳምር፣ ውስጣችንን እንዴት እንደሚያስተካክል፣ እንደገና ደግሞ የጥቅል ጎመን ውሃ ያው ካካ ለሚደርቅበት ሰው፣ የጨጓራ ባክቴሪያ፣ ለብዙ ነገር ስለሚያግዝ፣ እኔ weight lose ለማድረግ በኃይለኛው ስለሚያግዝ ምንም ሳልቸገር ጠጣው ነበር። ምንም ነገር ባይጣፍጠኝም ማለት ነው። ምክንያቱም ምንም ስኳርም ምንም ማርም አይጨመርም፣ ባዶውን ነው ጭልጥ። ከዚህ በኋላ ግፋ ቢል 30 ደቂቃ መብላት ትችላላችሁ። ግን የግድ 30 ደቂቃ ቆይቼ ልብላ አትበሉ። እስከሚርባችሁ ጠብቁት። በደንብ ሲርባችሁ በሚርባችሁ ሰዓት ብሉ እንጂ ቁርስ መበላት በዚህ ሰዓት አለበት፣ ምሳ በዚህ ሰዓት መበላት አለበት ካላችሁ ያው ክብደት መቀነስ ለምትፈልጉ ሰዎች ነው ይሄ ማለት ነው። ክብደት መቀነስ ለምትፈልጉ ሰዓቷን አትጠብቁ። እያምታታችሁ እያዘባረቃችሁ ብሉ። ለሁላችሁም እግዚአብሔር መድኃኒት ያርግላችሁ። ኮሌስትሮል በዚህ መልኩ ብታምኑም ባታምኑም control ታደርጉታላችሁ። እንደዚህ ነው drop የሚያደርገው ቁጥሩ ማለት ነው። ልብ በሉ፣ ጀምሩትና ልክ 2 ወር ሲሆናችሁ check አድርጉ ምን ያህል ለውጥ እንዳያችሁበት። Even በወሩ እንኳን ምን ያህል ለውጥ እንዳያችሁበት check ማድረግ ትችላላችሁ። በ2 ወሩ፣ ሶስተኛ ወር ላይማ በደንብ ነው የሚስተካከለው። በቃ በደንብ እና ሞክሩት አደራ ላለው። በሚቀጥለው ደግሞ ሌላ ነገር ይዤላችሁ እስከምመጣ ድረስ ሁልጊዜ የምታደርጓትን like፣ share እና subscribe ከእናንተ ጋር አይለየኝ። ደህና ሁኑ። ወዳችኋለሁ።